እጅግ አሳዛኝ የተባለ መረጃ በዚህ ሰዓት ተሰምቷል። አርቲስት እንቁስላሴ ወልዳገኘው ሕይወቱ እንዳለፈ የደረሰ መረጃ አሳይቷል። የጥበብ ዋርካ የሆነው የራስ ቲያትሩ ፈርጥ እንዲሁም ደግሞ የፊልሞቹ ንጉስም አርቲስት እንቁስላሴ ወልዳገኘው ባደረበት ሕመምም ሲታከም ቆይቶ በዛሬው ዕለት በዕለተ ጥምቀትም ሕይወቱ እንዳለፈ ከቤተሰቦቹ የወጣው መረጃ አሳይቷል። ለመላው የአርቲስቱ አድናቂዎች፣ ለመላው ኢትዮጵያውያን እንደዚሁም ደግሞ ለቤተሰቦቹ መጽናናትን እመኛለሁ። ነፍስ ይማር።
እንደውም ከ3 ከ4 ቀን በኋላ ሐኪሞች ሁሉ ተስፋ እስከ መቁረጥ፣ ቤተሰቤን ሁሉ ተስፋ እስከ ማስቆረጥ፣ በጣም በቃ almost 20 ቀን ያህል ነው፣ 15 ቀን ያህል ነው የተኛሁት። ከዛ በኋላ ወጣሁኝ። ወጥቼ ቤት እንዳገግም ነው የተደረገው። ሚያዝያ 28 ቀን እንዳጋጣሚ ሆኖ ታናሽ እህቴ ጸበል፣ የአቡነ ሀብተ ማርያም ጸበል አምጥታ በ28 እኔ ራሴን አላቅም፣ ራሴ ላይ አፈሰሱልኝ። ምላሴ መጠጣት አልችልም። እንደዚሁ አፌ ላይ እጇን እየነከረች ጠብ እያደረገች እሱን አቀመሰችኝ። ወዲያውኑ ከአንድ 20 30 ደቂቃ በኋላ ነቃሁ። አሁን በሳምንት ስታጠብ የተለያዩ እድሜያቸው በጣም ትንንሽ ልጆች፣ ወንዶች፣ ሴቶች መጥተው አብረውኝ የሚታጠቡ አሉ። ለእነሱ አዝናለሁ። እግዚአብሔር ፈቃድ ካልሆነ ከዚህ ህመም የሚድን ያለ አይመስለኝም። ህመሙ ከባድ ነው፣ ወጪው ከባድ ነው። እንዴት አድርጎ ነው የኢትዮጵያ ሕዝብ የሚችል? እኔ በአሁኑ ጊዜ እንዴት እንደየሰፋ እንደመጣ አላውቅም። ኩላሊት ህመም በጣም እየሰፋ ነው። ሙያተኞችም ደጋግሞ የሚናገሩት እኔ ያ ምን ያህል ለሱ department ተከፍቶ ልዩ ትኩረት ተሰጥቶት ምን ያህል አገልግሎት እንደሚሰጠው አላውቅም። እኔስ ምናልባት በዚቺ በሚዲያ ትንሽ ታዋቂ ስለሆንኩ ነው። ምንም የማይታወቅ በየጎረቤቱ በየመንደሩ ያሉ ኢትዮጵያኖች ግን እየወደቁ፣ እኔ ራሴን ስቼ የዛ ጊዜ ቀረጻ ሁሉ ሲደረግ አላውቅም። እጥበቱም የዛን ያህል ነው። ለአንድ እጥበት 3000፣ 3500 ድረስ እስከ 4000 ብር ድረስ የሚጠየቅበት ቦታ ሁሉ አለ። እስካሁን ካገለገልኩበት የኪነ ጥበብ ስራዎች በላይ እኔ ባገለግል ለኢትዮጵያ ሕዝብ በእውነት ምንም አይነት ቅሬታ አይሰማኝም።